አርዕስተ ዜና። የቅድስት ቤተ ክርስቲያን የውስጥ ፈተና ተጠናክሮ በመቀጠሉ ተልእኮዋን በአግባቡ እንዳትወጣ እንቅፋት ሆኖባታል ሲሉ ብፁዕ ወቅዱስ አቡነ ማትያስ ተናገሩ። እየተካሄደ በሚገኘው የቅዱስ ሲኖዶስ ምልአተ ጉባኤ ላይ አባቶች በመንፈስ ቅዱስ መሪነት የቤተ ክርስቲያን ልዕልና እንዲያስጠብቁ በአዲስ አበባ የሚገኙ ምዕመናን ጥሪ አቀረቡ። ሰላም ጤና ይስጥልኝ። እንደምንሰነበታችሁ ክቡራንና ክቡራት ተመልካቾቻችን፣ ለዕለቱ የያዝናቸውን ዜናዎች አርዕስተ ዜናዎችን በማስቀደም ጀመርን። ዜናዎቹን ወደ እናንተ በማድረሱ በኩል ሄኖክ ደሴ አብሬያችሁ ቆይታ የማደርግ ነው የሚሆነው። ከዜናዎቻችን ጋር አብራችሁን ሁኑ። የቅድስት ቤተ ክርስቲያን የውስጥ ፈተና ተጠናክሮ በመቀጠሉ ተልኳን በአግባቡ እንዳትወጣ እንቅፋት ሆኖባታል ሲሉ ብፁዕ ወቅዱስ አቡነ ማትያስ ተናገሩ። ቅዱስነታቸው የቅዱስ ሲኖዶስ ምልአተ ጉባኤን አስመልክቶ ግንቦት 21 ቀን 2016 ዓ.ም በሰጡት መግለጫ በመልካም አስተዳደርና በቂም በቀል እያሳበቡ ቤተ ክርስቲያንን ለማዳከም ብሎም ለማፍረስ የሚደረገው ሩጫ ሊቆም እንደሚገባም አሳስበዋል። ኤልሳቤት ቤተ በጉዳዩ ላይ ተጨማሪ ይዛለች።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅዱስ ሲኖዶስ ምልአተ ጉባኤ ብፁዓን አበው ሊቃነ ጳጳሳት በጋራ በመሰባሰብ የሚመክሩበት፣ መክረውም ለቅድስት ቤተ ክርስቲያን የተቀላጠፈ አገልግሎት፣ ለምዕመናን አንድነት፣ መንፈሳዊ እድገትና ለሀገር ሰላምና አንድነት የሚጠቅሙ መመሪያዎች የሚተላለፉበት፣ ውሳኔዎችም የሚጸድቁበት ነው። ምልአተ ጉባኤው በዓመት ሁለት ጊዜ ጥቅምትና ግንቦት ላይ እንደሚካሄድ ይታወቃል። በዚህም ምክንያት የግንቦት ወር የቅዱስ ሲኖዶስ ምልአተ ጉባኤ ግንቦት 20 ቀን 2016 ዓ.ም በጸሎት የተጀመረ ሲሆን ግንቦት 21 ቀን 2016 ዓ.ም የጉባኤውን በይፋ መጀመር ብፁዕ ቅዱስ አቡነ ማትያስ ባደረጉት የመክፈቻ ንግግር ላይ ገልጸዋል። ቅዱስነታቸው በሰጡት መግለጫ የቅድስት ቤተ ክርስቲያን ፈተና በውጭም በውስጥም ተጠናክሮ መቀጠሉን በመግለጽ በተለይም የውስጥ ፈተናዋ ተልእኳን በአግባቡ እንዳትወጣ እንቅፋት ሆኖባታል ሲሉ ተናግረዋል።
የጸሊአ ሲመትና የጸሊአ ነዋይ መንፈሳዊ ባህሏ ተዘንግተዋል። በምትኩም ፍቅረ ሲመትና ፍቅረ ነዋይ ነግሰዋል። መለያየትና መነቃቀፍ እየሰፋ መጥተዋል። ሃይማኖታችንንና ባህላችንን የማይወክሉ ኃይለ ቃላት ኃላፊነት በጎደለው አገላለጽ እየተሰነዘሩ በጎቻችንን አስበርግገዋል። ድርጊቱም በበጎቻችን ዘንድ የነበረንን ታማኝነትና ተደማጭነት ሊቀንሱብን እየተንደረደሩ ነው።
በመልካም አስተዳደርና በቂም በቀል እያሳበቡ ቤተክርስቲያንን ለማዳከም ብሎም ለማፍረስ መሮጥ በማናቸውም መመዘኛ አግባብነት የለውም ሲሉ ብፁዕ ቅዱስ አቡነ ማትያስ አክለዋል።
በሀብተ መንፈስ ቅዱስ ወልደን፣ በሀብተ ክህነት ሹመን፣ በማዕርገ ምንኩስና አልቀን በቤተ ክርስቲያን ኃላፊነት ያስቀመጥናቸው ሰዎች በውኑ እርስ በእርሷ የምትለያይ ቤት ወዘተ የሚለውን አምላካዊ አስተምህሮ እንዴት ዘነጉት? ወይስ ድሮውንም ሳያውቁት ነው ኃላፊነቱ የተሰጣቸው? ወይስ ደግሞ ሆን ብለው ቃሉን ቸል ብለውታል? ሁሉም ውሉደ ክህነት ለዚህ መልስ መስጠት ይጠበቅባቸዋል።
በመጨረሻም ሐዋርያዊና ቀኖናዊ በሆነ የቤተ ክርስቲያናችን ጉዳዮች ላይ ተወያይተን ለቤተ ክርስቲያንና ለሀገር ጠቃሚ ውሳኔዎችን ማስተላለፍ አለብን ሲሉ አሳስበዋል።
አንድነትንና ሰላምን ግቡ ያደረገ ግምገማን መገምገም፣ መወያየት እና መመካከር፣ ሕግንና ስርዓትን ማዕከል አድርጎ መስራት ተመራጭ መፍትሄ ነው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ዛሬ ግንቦት 21 ቀን 2016 ዓ.ም ባደረገው የጠዋቱ የግንቦት ርክበ ካህናት የቅዱስ ሲኖዶስ ምልአተ ጉባኤ ስብሰባ ሰባት አበው ሊቃነ ጳጳሳትን በአወያይ አጀንዳ አርቃቂነት ሰየመ። በዚሁ መሰረትም በመወያያ አጀንዳ አርቃቂነት የተሰየሙ ሰባት አበው ሊቃነ ጳጳሳት ሕገ ቤተ ክርስቲያን በሚያዘው መሰረት ከቋሚ ሲኖዶስ ምልአተ ጉባኤ እንዲቀርቡ የተመረጡና ተጨማሪ የሚባሉ አጀንዳዎችን በመቅረጽ በቅዱስ ሲኖዶስ ምልአተ ጉባኤ የማጸደቅ ኃላፊነት ተጥሎባቸዋል። በቅዱስ ሲኖዶስ ምልአተ ጉባኤ በአጀንዳ አርቃቂነት ኮሚቴ የተመረጡ አበው ሊቃነ ጳጳሳትም ብፁዕ አቡነ ዲዮስቆሮስ፣ ብፁዕ አቡነ ቀለሜንጦስ፣ ብፁዕ አቡነ ማርቆስ፣ ብፁዕ አቡነ ዮሴፍ፣ ብፁዕ አቡነ ሩፋኤል፣ ብፁዕ አቡነ ሕርያቆስና ብፁዕ አቡነ ገብርኤል ናቸው። ዘገባው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕዝብ ግንኙነት መምሪያ ነው። እየተካሄደ በሚገኘው የቅዱስ ሲኖዶስ ምልአተ ጉባኤ ላይ አባቶች በመንፈስ ቅዱስ መሪነት የቤተ ክርስቲያን ልዕልና እንዲያስጠብቁ በአዲስ አበባ የሚገኙ ምዕመናን ጥሪ አቀረቡ። ምዕመናኑ የቅዱስ ሲኖዶስ ምልአተ ጉባኤ በቤተ ክርስቲያኑ ታላላቅ ጉዳዮች ውሳኔ የሚሰጥበት በመሆኑ ሁሉም ኦርቶዶክሳዊ ምልአተ ጉባኤን በጸሎት ሊከታተል ይገባልም ብለዋል። ቤተ ማርያም ተምትሜ አስተያየቶችን ሰብስቧል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በየዓመቱ የሚካሄዱ ሁለት ጉባኤያት አሉ። አንደኛው ቋሚ በሆነ ቀን በጥቅምት 12 ሲጀመር፣ ሁለተኛው ግን የአጽዋማትን አዋጅ ተከትሎ በሚወጣው የባሕረ ሐሳብ ቀመር መሰረት በዓለ ትንሣኤው በዋለ 25ኛው ቀን የርክበ ካህናት ጉባኤ ይከናወናል። በትላንትናው ዕለት በተጀመረው የግንቦት ወር የርክበ ካህናት ጉባኤ ላይ አባቶች የቤተ ክርስቲያን አንድነት ብሎም እየደረሰባት ባሉ ፈተናዎችና መፍትሄዎች ላይ ውይይት በማድረግ እልባት ይሰጣሉ ብለው እንደሚጠብቁ በአዲስ አበባ ተዘዋውረን ያነጋገርናቸው ምዕመናን ጥሪ አቅርበዋል።
አሁን የሚደረጉት ነገሮች የመከፋፈል የተለያዩ ነገሮች የምናየው ነገሮች ላይ እንኳን በምዕመናን በእምነት ደረጃ ያለው ቀርቶ በዓለማዊ መንገድም ያለው ነገር የሚያስኬድን መንገድ አይደለም። ስለዚህ አሁንም በእግዚአብሔር የምንለምናቸው ያሉትን አባቶችን የምንለምነው እኛ ከነሱ በታች የሆን ከግራቸው በታች የሆን ሰዎች የምንለምናቸው ነገር ቢኖር አንድ ሆነው እችን ኦርቶዶክስ ተዋሕዶ ቤተክርስቲያናችንን እንዲያቆሙልን እንለምናለን። መለያየቱ ለማንም የሚጠቅም አይደለም። ለዛኛውም ወገን ለዚህኛውም ወገን የሚጠቅም አይደለም። መለያየት የሰይጣን ነው፣ የእግዚአብሔር አይደለም። ስለዚህ የእግዚአብሔር ሰዎች ወደ አንድ መጥተው ይችን ኦርቶዶክስ ቤተክርስቲያናችንን ቢያሳድጓት የተሻለ ነው ብዬ አስባለሁ።
ያው ቤተክርስቲያናችን በአሁኑ ሰዓት በፈተና ላይ እንዳለች እናውቃለን። የመከፋፈል አደጋም እንዳጋጠማት እንረዳለን። አባቶች በመንፈስ ቅዱስ ረዳትነት እግዚአብሔር ረድቷቸው ይህን አንድነት እንደሚያስጠብቁ ተስፋ እናደርጋለን።
እኛ የምንጠብቀው እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች ቅድሚያ መስጠት ያለባቸው ለቤተክርስቲያን ነው። ከየትኛውም ነገር። ከዛ ሲቀጥል ደግሞ ለሚመኑ ለበጎቹ ነው መስጠት ያለባቸው። ስለዚህ አንድነት መያዝ አለባቸው። በአንድነት አብሮ መቆም አለባቸው። የሐዋርያት ፈለግ ተከትሎ በሐዋርያት እግር የተተኩ ናቸውና ሐዋርያት ችግር ሲገጥማቸው፣ መከራ ሲገጥማቸው የሚያልፉበትን መንገድ ለእነሱ እኛ መምከር አያስፈልግም።
ምዕመናኑ አክለውም የቅዱስ ሲኖዶስ ምልአተ ጉባኤ በቤተ ክርስቲያን ታላላቅ ጉዳዮች ላይ ውሳኔ የሚሰጥበት በመሆኑ የአባቶችን ትእዛዝ በማክበር ለሚወሰኑት ውሳኔዎች ተግባራዊነት ኦርቶዶክሳውያን አስፈላጊውን ጥረት ልናደርግ ይገባል ብለዋል።
ቢያንስ አባቶቻችን የረፍቶቻችን ምንጮች ሊሆኑ ይገባልና አንድነታችንን በተመለከተ ውሳኔ ሊወስኑልን ይገባል። አንድነታችን ሊያጸኑልን ይገባል። እኛ የምንፈልገው አንድነት ነው። እኛ የምንፈልገው ሰላም ነው። እኛ የምንፈልገው የቤተ ክርስቲያንን ደህንነት ብቻ ነው።
እግዚአብሔር አምላክ መድኃኔዓለም ኢየሱስ ክርስቶስ በመካከላቸው ተገኝቶ ንጹሕ ውሳኔ እንዲወስኑልን፣ ቤተክርስቲያናችንን ዘመናትን የሚያሻግር ውሳኔ እንዲወስኑልን እመኛለን ማለት ነው።
ብዙ ፈተና በዝቶባታል። አሁንም ይሄን ነገር ለማድረግ ምልዓተ ጉባኤው በጣም ቆንጆ ነው። ስለዚህ የተሻለን ነገር በፍቅር ተሳስበው የኔነትን ስሜት በመተው በቃ ለቤተክርስቲያን መሞትን ያለውን ነገር ከዚህ በፊት ሐዋርያት እንደሞቱት ሁሉ ለቤተክርስቲያን የተሻለውን ነገር ቤተክርስቲያን የምትፈልገው እሱን ነው። በቃ ቤተክርስቲያን ከሌለች ሁሉም የለንም እና ስለዚህ በትክክል ነገር ቤተክርስቲያን ሊያድን የሚችል ውሳኔ ቢወስኑ የተሻለ ይመስለኛል።
ይሄ መንፈስ ቅዱስ የሚመራው ጉባኤው ላይ ተገኝተው መንፈስ ቅዱስ በሚያዛቸው መንገድ የራሳቸውን የግል ክብር፣ ጥቅም፣ ፍላጎት ትተው የስጋን ፍላጎት ጥቅም ትተው ለቤተክርስቲያን የሚጠቅሙ ውሳኔ፣ እውነተኛ ውሳኔ ከዘር፣ ከጎሳ፣ ከተለያየ ጥቅማ ጥቅም ለራሳቸው ከሚጠቅመው በላይ
ያው ቅዱስ ሲኖዶሱ ብቻ የሚመጣውን መከራና ችግር ይወጣዋል ብዬ አላስብም። ምእመኑ መተባበር አለበት። በህብረት ነው ይህን መከራ ማለፍ የምንችለው ብዬ አስባለሁ።
በማህበረ ቅዱሳን አስተባባሪነት በዋናው ማዕከልና በተለያዩ የሀገራችን ክፍሎች በሚገኙ 25 ማዕከላት ሀገር አቀፍ የደም ልገሳ መርሃ ግብር ተካሄደ። የመርሃ ግብሩ ዓላማም ማህበረ ቅዱሳን ማህበራዊ ኃላፊነቱን ለመወጣት ያለመ ነውም ተብሏል። ቤተ ማርያም ተምትሜ ተጨማሪ አለው።
የማኅበረ ቅዱሳን ሕዝብ ግንኙነት ማስተባበሪያ ከኢትዮጵያ የደም ባንክ ጋር በመተባበር በሀገር አቀፍ ደረጃ ባካሄደው መርሃ ግብር ለአብነት ያህልም በሻሸመኔ፣ በምስራቅ ሸዋ ሀገረ ስብከት፣ በአዳማ ማዕከልና በድሬዳዋ፣ በሐረር፣ በጅግጅጋ በርካታ ምዕመናን ተገኝተው ደም ለግሰዋል። ጣቢያችን በማኅበረ ቅዱሳን ዋናው ማዕከል በተካሄደው መርሃ ግብር ተገኝቶ ያነጋገራቸው በጎ አድራጊ ምዕመናን እና የጤና ባለሙያዎች ደም በመለገስ ክቡር የሆነውን የሰው ሕይወት መታደግ መቻል ያለው ሀገራዊና መንፈሳዊ ጥቅም የጎላ መሆኑን ተናግረዋል።
አንድ ሰው የሆነ ነገር የሚሰጠው የመጀመሪያው መንፈሳዊ እርካታ ላይ ማግኘት ነው። መንፈሳዊ ሰላም፣ መንፈስ እረፍት የምታገኘው በመስጠት ውስጥ ስለሆነ ማለት። ስለዚህ ያንን ነገር መስጠት፣ በተለይም የገዛ ደምህን ቀድተህ መስጠት ማለት ትልቅ የሆነ የመንፈሳዊ እረፍትን ሰላምን ነው የሚሰጠው።
ደም መለገስ ያው በጣም አስፈላጊ ነው። ምክንያቱም አሁን ላይ በተለይ በወሊድ ምክንያት እናቶች የሚሞቱት አብዛኛው ደም በመፍሰስ ስለሆነ ለእናቶች በተለይ ደም በጣም ያስፈልጋቸዋል። አሁን ላይ እንደምናውቀው ሀገራችንም ላይ ብዙ ጦርነቱ ምንም እየበዛ ስለመጣ ያው ድንገተኛ case ኦች ምናምን በብዛት ይበዛሉ። ደም በጣም አስፈላጊ ነው በተለይ በአሁኑ ሰዓት ብዬ አስባለሁ።
ጥሩ ነው። ያው ለተቸገሩ፣ ለተጎዱ፣ ደም በማጣት ምክንያት ሕይወታቸውን ለሚያጡ ሰዎች መድረስ ያው ደስ ይላል። ከምንም በላይ ያስደስታል፣ ያረካል።
በሀገራችን ያለው የደም መለገስ ባህል አናሳ በመሆኑ በርካታ ዜጎች በደም እጦት ምክንያት እንደሚሞቱ የነገሩን ደግሞ በብሔራዊ የደም ባንክ የሕክምና ባለሙያ የሆኑት ሙሉጌታ ያዘው ሲሆኑ ይህንን ችግር ለመፍታት ማህበሩ ያደረገው እንቅስቃሴ የሚበረታታና ለሌሎች ተቋማት አርአያ የሚሆን ተግባር ነው ብለዋል።
በእውነት ዛሬ በጣም ደስ የሚለው የሚታየው ደም ለጋሽ እንደዚህ በሰልፍ ሆኖ እየጠበቀን ነው፣ እየለገሰ ነው። በጣም ነው ደስ ያለን። አሁን ቀጣይም እንደዚህ እያዘጋጃችሁ እንትን ብትሉ በጣም መልካም ነው። የደም እንትን ክምችትንም በዚህ እናሳድጋለን። አሁን በቅርቡ ሰምተህ ከሆነ የደም እጦት በጣም አለ፣ ማለት የደም ክምችቱ ወርዷል እንደ ደም ባንክ። ስለዚህ በቃ እንደዚህ አይነት መርሃ ግብሮች እየተዘጋጁ እንትን ሲሉ የደም ልገሳ እንትን ግንዛቤም እየተፈጠረ ይሄዳል። ክምችቱም እያደገ በደም እጦት የሚሞተው ወገናችንም እየቀነሰ ቶታሊ ሊጠፋ ይችላል ማለት ነው።
በማኅበረ ቅዱሳን የሕዝብ ግንኙነት ማስተባበሪያ ዋና ክፍል ምክትል ኃላፊ የሆኑት ዲያቆን ሲሳይ ብርሃኑ መርሃ ግብሩ የተካሄደበትን ዋና ዓላማ ተናግረዋል።
ስለዚህ ማህበረ ቅዱሳን መንፈሳዊ ተቋም ነው። ስለዚህ በቤተ ክርስቲያን ውስጥ ከሚያደርጋቸው አገልግሎቶች በተጨማሪ ኢትዮጵያ ውስጥ እንደሚገኝ አንድ ተቋም ማህበራዊ ግዴታውንም ይወጣል። ስለዚህ የዛሬው የደም ልገሳ መርሃ ግብር ይሄ ማህበራዊ ኃላፊነቱን የሚወጣ ተቋም መሆኑን ማሳያ ነው። የደም ልገሳ መርሃ ግብር ዛሬ አይደለም የተጀመረው። ማህበረ ቅዱሳን ጠቅላላ ጉባኤያቱን በሚያደርግባቸው ጊዜያት ላይ በሙሉ ዋና አንዱ ይዘት አድርጎ የደም ልገሳ መርሃ ግብር ያደርግ ነበር። የዘንድሮውን ለየት የሚያደርገው ምንድን ነው? ይህንን ለብቻው ግንቦት 18 የደም ልገሳ ቀን ብቻ ብሎ በሀገር አቀፍ ደረጃ ነው እያከናወነ ያለው። ልክ ዛሬ እዚህ እንደምታዩት ዋና ማዕከል ዋናው ቢሮ ጽሕፈት ቤት ላይ እንደሚደረገው ሁሉ በተለያዩ ማዕከላት ላይ ተመሳሳይ እየተደረገ ነው ያለው። ስለዚህ የዛሬው ለየት የሚያደርገው ለብቻው ቀን ተይዞለት በእንደዚህ በዘመቻ መደረጉ ነው።
ክቡራንና ክቡራት ተመልካቾቻችን፣ አሁን ደግሞ በቤተ ክርስቲያናችን በዛሬው ዕለት በታላቅ ድምቀት ተከብሮ በዋለው የእመቤታችን በደብረ ምጥማቅ የመገለጥ በዓል አስመልክቶ ባልደረባችን ውብሸት መገርሳ ያጠናቀረልንን ተከታትለን እንመለሳለን። አብራችሁን ነው።
እመቤታችን ቅድስት ድንግል ማርያም ከልጇ ጌታችንና መድኃኒታችን ኢየሱስ ክርስቶስ ጋር ወደ ምድረ ግብፅና ኢትዮጵያ በተሰደደች ጊዜ ደብረ ምጥማቅ ተብሎ በሚጠራው ቦታ ላይ አርፈው ነበር። ጌታችንም ቦታውን ባርኮ የእርሷ መገለጫ እንዲሆን ቃል ኪዳን ገብቶላት ስለነበር ጊዜው ሲደርስ ደብረ ምጥማቅ ተገድሞ የበርካታ መነኮሳት በዓት ሆነ። ግብፅ ውስጥ በምትገኘውና በእመቤታችን በቅድስት ድንግል ማርያም ስም በተሰራችው ደብረ ምጥማቅ ቤተ ክርስቲያን ጉልላት ላይ እመቤታችን ቅድስት ድንግል ማርያም ብርሃንን ተጎናጽፋና በሰራዊተ መላእክት ታጅባ ከግንቦት 21 ቀን እስከ ግንቦት 25 ቀን ድረስ ለ5 ቀናት በተከታታይ በመገለጧ ሕዝበ ክርስቲያን ሁሉ በዓሏን ያከብራል።
በወቅቱ ሱራፌል ማዕጠንታቸውን ይዘው አብ በሰማይ አይቶ እንዳንቺ ያለ አላገኘም፣ ባንቺም ሰው ሆነ እያሉ አመስግነዋታል። የእመቤታችን የቅድስት ድንግል ማርያም ምልጃና በረከቷ አይለየን።
ክቡራንና ክቡራት ተመልካቾቻችን ለሰዓቱ ያዝንላችሁ ዜናዎች የተከታተላችሁትን ይመስሉ ነበር። ዜናዎቹን ወደ እናንተ ማድረሱ በኩል ሄኖክ ደሴ አብሬያችሁ ቆይታ አድርጌያለሁ። ሌሎች መርሃ ግብራት ወደ እናንተ መድረሳቸውን የሚቀጥሉ ይሆናል። ሰላም እግዚአብሔር ከሁላችን ጋር ይሁን። ይቆየን።